ልጅ የሌለችበት ባዶ ቤት ይሻለኛል። እናንተ የምናወራው ምንድን ነው የምናወራው?
እና የምናወራው ነገር አለ ስለ ልጃችን። በቃ ልጅሽ የምትፈልጊያት ከሆነ አድርጌ የምልሽን ነገሮች ታደርጊያለሽ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። ሰላም በያችሁ እስቲ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኛ ያለን እግዚአብሔር ይመስገን።
ዛሬም በድጋሚ መጥተናል። ለሰርኬ ቤት ነው ያለነው። እንግዲህ ለትላንትናው ያው የሰው ልጅ ሲጨነቅ ሲጠበብ የሚያስበው ነገር ብዙ ነው እና ያው እሷ ልጄን የደበቀች መስሎኝ እጅግ በጣም ተበሳጭቼ በማየው መንገድ አውርቻት ነበረ። እነሱ ፊትም ስለሆነ እንደዛ ያደረግኩሽ ያው ይቅርታ ልጠይቅሽ እፈልጋለሁ በመጀመሪያ። ሁለተኛ ደረጃ ዛሬ የመጣንበት ምክንያት አለን። ያ ምክንያታችን ምንድን ነው? እሱ እንግዲህ ልጅቷ ያው ዛሬ ሶስተኛ ቀኗን ይዛለች። ሰርኬ ያለችበት ሁኔታ ምን አይነት ሁኔታ ላይም እንዳለች በፍጹም አናቅም። በጣም ከባድ ሁኔታ ላይ እንደሆነች ነው የሚሰማን። ልንጠይቃት ነው የመጣ ነው ስላለችበት ሁኔታ ግን ማለት ነው። ብዙ ቤተሰቦቻችን ልጅ የለም ዝም ብላችሁ ነው እንዴት እኔ በሌለ ልጅ ብቻ አንዳንድ comment ኦች ያስቁኛል ማለት ነው። እና ልጃችንን ማየት ከፈለጋችሁ ማለት ነው እሷ social media ላይ አለች ራሱ ማለት ነው። ቲክቶክ ምናምን ሰርካለ ምናምን ብላችሁ ራሱ ብትገቡ ታገኟታላችሁ ቲክቶክ ላይ ከነ ልጇ ማለት ነው። አንድ ቪዲዮም ሰርታ ነበረ። ያ ቪዲዮም በምክንያት ነው የጠፋው ማለት ነው። ዩቲዩብ ላይ ከነ ልጇ ልጇን እየተንከባከበች ምናምን ቆይቷል። ከሰራችሁ የምታውቁ ታውቁታላችሁ ማለት ነው። ልጅ የላትም የምትሉ ሰዎች አሁን ለምንድን ነው እሱ ልጃችሁን ማታሳዩት ካላችሁን፣ አሁን እንግዲህ ጠፍታለች። ከመጥፋቷ በፊት ግን ለምን አታሳዩንም የምትሉ ሰዎች ደግሞ ምክንያት ስላለን ነው። ልጃችንን እንደዚህ ሚዲያ ላይ በዚህ ሁኔታ በእኛ ጭቅጭቅ ምናምን እሷንም የእሷን ሁኔታ ማውጣት ስላላስፈለገ ነው ማለት ነው። እና
የሌላው ልጅ ሚዲያ ላይ ሲወጣ ለምን አልተሰማችሁም?
አይደለም የሌላው ልጅ በመልካም ለምሳሌ እኛ ባሮክን ጥሩ ጥሩ ነገር ጥሩ ጥሩ ነገር prank ምናምን fun የሆነ ነገር ስናስቅ ነው የምንሰራው።
አይ እኛ ባሮ አይደለም
እኔ እና አንቺ እየተጨቃጨቅን ባሮክ ገብቶ ያውቃል አያውቅም?
የምጨቃጨቅ ሌላ ቢያንስ እንኳን ማለት ነው የሁለታችሁ ፎቶ ለምን አልተነሳችሁም?
አለ።
እኔ ልጅ ሳላቀርቼ ሳይሆን የኛ የኔ ባሮክ የኔ ልጅ ሚዲያ ላይ ሲወጣ ምን እንትን ነው እንዴ?
መፖሰት ስለሌለብን እኮ No ባሮክ
እና ያንተ ልጅ አሁን እሷ ጋር የወለድከው ልጅ መውጣት ስለሌለበት
No ባሮክ በመልካም እሷም እኮ ምናልባት ወደፊት ነገሮች ተስተካክለው ጥሩ ሁኔታ ላይ ብንደርስ ኖሮ
በቃ ስለ ልጅ አሁን ተውና የኛ ልጅ አይወጣም ምናምን አትበል እዚህ ፊቴ ላይ ማለት ነው። የኔ ልጅ ወጥቷል።
መውጣት ስለሌለባት ነው። እሱን
ምን ሴት ስለሆነች ነው ወይስ ምን
No አይደለም፣ ስለማንፈልግ እንድትወጣ ስለማልፈልግ በዚህ ጭቅጭቅ ምናምን እንድትወጣ ስለማልፈልግ thumbnail ላይ ምናምን አለች ከዚህ በፊት የተሰሩት ቪዲዮዎች ላይ።
ከማን ልጅ ምን ትበልጣለች? አሁን ሌላ ሌላ የሰው ስሜት የሚጎዳ ነገር አታውራ። ያንተ ልጅ ወጣ።
እሺ እኔ አላወራም። ለማንኛውም ቤተሰቦቻችን አሁን ጭቅጭቃችን ርዕሱ
እነሱ ስለጠየቁ ነው። ግን የምታወራበት መንገድ አስተካክል። በቃ
ለጭቅጭቅ ምክንያት አትሁኝ፣ አንቺም ምክንያት አትሁኝም፣ አትፍጠሪም ጭቅጭቅ ማለት ነው።
መፍጠር ሳይሆን የምትናገራቸው ይሰማታል አይሰማትም ብለህ ማሰብ አለብን። የኔ ልጅ እኮ ሺህ ጊዜ እኮ ነው ሚዲያ ላይ ያወጣኸው።
እሺ አሁን እሱን ታይው። ይሄ እኮ የሚያጨቃጭቅ ጉዳይ አይደለም።
ልጅ ትበልጣለች አንተ ልጅ።
ለማንኛውም እኛ ሰርኬን ዛሬ ልንጠይቃት ልናያት ነው የመጣ ነው ያለችበትን ሁኔታ ማለት ነው። እና አዲስ ነገርም ካለ እሷን በራሷ መንገድ እየጣረች ነው፣ እኔም በራሴ መንገድ ማለት ነው። እና ለመጠየቅ ነው የመጣ ነው እንጂ እኮ እዚህ ጋር ለመጨቃጨቅ አይደለም። ስለዚህ እንግባ።
ለመጨቃጨቅ ሳይሆን እዚህ ጋር አዲስ ርዕስ እያነሳህ ነው። እኔ
ርዕስ እያነሳሁ አይደለም። እኔ ልጅቷን እየጠየቁ ስለሆነ ነው። ቤተሰብ
ቤተሰብ no እዚህ ጋር ሌላ ነገር አታውራ። እኔ ቤት ይዘኸኝ የመጣኸው ትናንትና የተፈጠረው ነገር አይታችኋል። እኔም በጣም በብዙ ነገሮች እየተናገረ ነበረ። በጣም ብዙ ነገሮች ስወጣ ቤት እዛ አካባቢ ያሉ ሰዎች ያው በእነሱ ምክንያት ተመልሼ ቤት ገብቻለሁ። ያ ማለት ምንድን ነው? ሰላም ተፈጥሮ ማለት አለም ግን ደግሞ አዲስ ነገር አለ። አንቺ አይደለሽም፣ በአንቺ በኩል ምንም ነገር የለም፣ ንጹህ ነሽ። ግን ያን አዲስ ነገር ደግሞ አብረናት ሄደን ነው የምናወራው ነው ያልከኝ። ስለዚህ ያን ምክንያት ንገራቸው ለእነሱ።
ንጹህ መሆንሽን አረጋግጫለሁ። ሁለተኛ ያለችበት ሁኔታ ለማየት ነው
እኮ ስለ ልጄም የሰማሁት መረጃ አለ። ስለዚህ መግባት እፈልጋለሁ። ያን ማውራት አለበት።
ነይ እንሂድ፣ ነይ እንግባ። በቃ ተይው።
አሁንም መልሰ መልሰ ሌላ ነገር አታውራ።
እንዴት ነሽ? ደህና ነሽ? ጨብጭ። ተሻለሽ?
ልጅ የሌለችበት ባዶ ቢሆን ይሻለኛል።
አይዞሽ በቃ።
ምን ተይዞ ጉዞ ምንድን ነው? አይዞሽ ማለት እቃ እኮ አይደለም የጠፋብኝ ልጅ ነው።
ቆይ እኔ አንድ ያልገባኝ ነገር አላማችሁ ቆይ ምንድን ነው? አላማችሁ ምንም አልገባኝም እኮ ነው። ማለት ልጅ እኮ እቃ እኮ የጠፋባችሁ እኮ አትመስሉም። አይደለም ልጅ ማለት ነው። እኔ እዛ እንደዛ አንተ እዛ እኔን ለማሳበድ ያደረግካቸው ነገሮች ማንም ሰው እያየ ነው። እሷም ደግሞ እዚህ ቤት እኔ ልጄ ጠፍቶ እንደዚህ ነው እንዴ ተኝቼ የምሆነው ብታመም ራሱ ነው የሆነ እያደረጋችሁብኝ ያለው ነገር አለ። እኔ ላይ የሆነ
ኧረ እባክሽ ሌላ ሌላ ነገር አታውሪ አንቺ።
አይ በቃ የመጣሁት ራሱ የእሷ ሁኔታ ላይ ብዙ ሰዎችም ደግሞ ብዙ ነገር እያሉ ስለሆነ ማለት ነው። በቃ ልጅሽ ጠፍታ እንደዚህ በእንደዚህ ሁኔታ ነው ቁጭ የምትይው።
ምን ላድርግ እስኪ ንገሪኝ። ምን ማድረግ ነበረብኝ?
እኔ አንገቴ እንደዚህ ቢላ ገመድ ሰቅያለሁ እስካሁን አንቺን በሆን ማለት ነው። አንተ
እስቲ ግፋ አትናገሪ። ሰው ሲደርስበት ነው የሚያወራው።
No የሆነ ነገር
አንድ ነገር ሲደርስብሽ ትቀበይዋለሽ። ገባሽ?
አንተንም እሷንም አላምንም። ያው
እኔ ምናልባት ወንድ ልጅ ስለሆንኩኝ ነው። ትናንትና ግን በጣም ከፍቶኝ እንዴት ሳለቅስ እንደነበረ በደንብ አይተሽኛል። እሷ ግን እናት ነች። አሁን ቅስሟ ተሰብሮ እዚህ ጋር ተኝታ የምታደርገው ጠፍቷት ምንም አልሆንሽም ትያታለሽ።
እኔ ጠፍቶበት ሰው 3 ቀን እኮ ናት እኮ ልጃችሁ።
Shame እኮ ነው። እና ምን እናድርግ? ቆይስ ምን እናድርግ? እስቲ ንገሪኝ። እስቲ
እንደዚህ ነው በቃ። አንተ እኔ እንጃ እኔ እንጃ።
እኔ እሺ የማውቀው ነገር ወይ የሆነ በቃ
እናት ለምንድን ነው እንደዚህ ሆና የምትቀመጠው? እናት እኔ ይቅርታ
ከዚህ በላይ እንዴት ትሁን?
ግን እኔ ለኔ ግን የሆነ ከኋላ የሆነ ነገር እያደረጋችሁ እንዳለ ነው የሚሰማኝ ማለት ነው።
እኔ ምንም
ኋላሽ የምናደርገው ነገር የለም።
እኔ አሁን በቃ ስልችት ብሎኛል። እኔ ምንም የማደርገው ነገር የለም። ከአንቺ ኋላ ከአንቺ ፊትም ከአንቺ ኋላ የማደርገው ነገር የለም።
እና እናት ከልጇ ጠፍታ እንደዚህ ነው የምትሆነው?
ልጄ ጠፍታ አይደለም፣ ሰው እንደወሰደብኝ ነው ውስጥ አሁን እየነገረኝ ያለው። ጠፍታ አይደለም ደግሞ ሊበቀለኝ ያለ ሰው አለ።
እሱን ተይውና ሰርቂ፣ አሁን የሰማሽው አዲስ ነገር አለ?
ምንም ነገር የለም።
ምንም።
ዳቦ ብሉ።
ዳቦ ምን ያደርግልናል? አሁን እኛ ሆዳችንን የምንሞላበት ሰዓት ነው። እንደዚህ ጋር ብዙ ነው የጎደለብን ነገር አለ እኮ ልጃችን እንዴ። አንቺ አሁን ብዙ የምትሰሪው ስራ ነበር የጠፋችው እዚህ ሰፈር እስከሆነ ድረስ እያመመሽም ቢሆን ተነስተሽ ጎረቤት ጋር ያያትን ሰው የት እንደሄደች ምናምን ብዙ ነገር የሚጠየቅ ነገር ነበር አይደል እንዴ?
ምንም እኔ ማንም በኔ ላይ እንደዚህ በቃ ነገርኩህ። አንድ ጠላት የሆነ ሰው ነው እንጂ የሚወስደው ማንም ሰው አይወስዳትም። ልጄ የሚያውቋት ሰዎች ናቸው። ደግሞ እንደዚህ አድርገውም ተደርጎም አይታወቅም። እኔ ለበቀል የሚበቀለኝ ሰው አለ ብዬ ነው የማስበው ከኋላ። አሁን አንድና አንዱ ጉዳይ መፍትሄው የምጠረጥረው ሰው አለ።
እና የምትጠረጥሪውን ሰው አንቺ ለምን
የምትጠረጥሪው ሰው ካለ ለምን አትናገሪም ታዲያ?
ሰው እኮ ወይ ሄደው ለህግ እያመለክትና ህግ እንዲይዘው ህግ እንዲጠይቀው ያደርጋል።
አይ ህግ አይደለም፣ ለበቀል ያደረገ ሰው አለ።
በቀልስ ልጅሽ አንድ ነገር ብትሆን
እሷ እንዳልሆነች ደግሞ እኔ አረጋግጫለሁ። እንትን
እሷ አታደርገውም፣ እሷ አታደርገውም። እኔ አንቺን አላልኩሽም፣ እኔ አንቺን አላልኩሽም።
ትናንት ያደረገኝን ነገር አትይም ነበር።
እኔ አንቺን አላልኩሽም እኔ አንቺን አላልኩሽም። እኔ አሁን ራሱ ራሴን እያሳመምኩ አይደለም። በጣም ከፍቶኛል። በጣም ነው የደበረኝ። በጣም ይከፋል።
አመሰግናለሁ። ይህንንም ራሱ ልባችሁ ስላወቀ ማለት ነው። እኔ እናንተ እንደዚህ እንደናንተ ክፉ ስላልሆንኩኝ እና እኔ ማድረግ ያለብኝ ነገር እናንተ ላይ እንጂ ልጃችሁ
ሰው የሆነ ነገር ሲሆን ብዙ ነገር ያስባል። ይህ አስቢ፣ አንቺ ልጅ ጠፍቶብሽ ብዙ ነገር አታወሪም፣ ብዙ ነገር አትይም።
የምለውን ሰው አይነት አለው ልጠረጥረው የምችለውን ሰው ማለት ነው
እኮ። አሁን እስቲ እሷም እኔም አንቺን ከመጠርጠር ውጭ አማራጭ ነበረን? እስቲ ንገሪኝ።
አልጠረጠርኳትም፣ እኔ አልጠረጠርኳትም። ብጠረጥርም አንተ ነው
በደንብ ነው የዛን ቀን ራሱ አንቺ ነሽ የወሰድሽው እያልሽ ስትጮይባት አልነበር?
ያኔ ከፍቶኝ ሌላ ጠላት አለኝ ብዬ አላስብም ነበር፣ ግን ጠላቴ ሌላ ሰው ነው።
እሺ አሁን ምንድን ነው?
ለምንድን ነው አንተ ሁለት አይነት ሰው የምትሆነው? እዚህ
ምንም እኔ ሁለት አይነት ሰው የሆንኩት ነገር የለም። ልንጠይቃት
ቤት ይዘኸኝ የመጣህበት መንገድ ሌላ፣ እዚህ ከመጣህ በኋላ ደግሞ ጭራሽ ምንም እንዳልተፈጠረ ነገር እየሆንክ
ምንድን ነው ቤት ይዤሽ የመጣሁት?
አዲስ ነገር አለ፣ ከእሷ ጋር ነው የምናወራው፣ አብረን እንሄዳለን እንዴ ብለኸኝ የመጣኸው?
አዎ አወራለሁ፣ አዲስ ነገር እና የምናወራው ነገር አለ ስለ ልጃችን። በቃ እነግርሻለሁ፣ ሁሉንም ነገር እነግርሻለሁ። በቃ ስላለው ነገር ምንም እኮ ይሄ እንትን ውስጥ የሚያስገባ ነገር አይደለም። ልጅቷም የልጅቷ እኔም ዝም ብዬ ተረጋግቼ እንደዚህ የምቀመጥ ይመስልሻል? ልጅ ጠፍቶብኝ እንደዚህ ተረጋግቼ የምቀመጥ ይመስልሻል? ስታስቢ ለእኔም እኮ ልጄ ናት አይደል?
ግራ አጋባኝ። ድራማ እየሆነብኝ
እና ልጄ ጠፍታ እንደዚህ የምረጋጋ ይመስልሻል? ስታስቢ ያለችበትን ካላወቅኩኝ
እና እሺ እኔ ምንድን ነው የምትለኝ? እሺ አሁንስ ምንድን ነው የምትለኝ? እሺ መፍትሄ ካለክ ንገረኝ። ምንድን ነው አሁን? ሙን ትቻታለሁ፣ ይቅርታ ብያታለሁ። በቃ በዛን ሰዓት ስለከፋኝና ሌላ አማራጭ ከእናንተ ውጭ ጠላት የለኝም ብዬ ስላሰብኩ ነው የዛን ጊዜ በቃ ይቅርታ አስቀይሜሻለሁ በእንደዚህ አይነት ሁኔታ። ግን እናቱ ነሽ፣ ስሜቱ ይገባሻል። በዛ መሀል ተናድጄ ነው እንደዚህ ያልኩሽ። ታደርጊያለሽም ብዬ አላስብም፣ ግን የዛን ጊዜ በጣም ከፋኝ።
እኔ አሁን የእሱ ንግግር እኮ ነው እየጠበቅኩ ያለሁት።
ምንድን ነው የሚናገረው?
እዚህ በክረምት እኮ እንትን ብዬ የመጣሁት እሱ አዲስ ነገር አለ ስለ ልጅቷ፣ ስለዚህ አንቺ አይደለሽም ብሎ ይቅርታ
እውነቱን ማወቅ ትፈልጋላችሁ?
አዎ ምንድን
እኔ ይቅርታ ብዬሻለሁ አንቺ
እኮ አሁን እኮ ልጅቷን አንተ የምታወራው ነገር የለም።
እውነታውን ማወቅ ትፈልጋላችሁ ሁለታችሁ?
ለምንድን ነው የማልፈልገው?
ነገር የለም ከኔ ብቻ
ምንድን ነው የሚያገባኝ ነገር?
ግን ምንም አይነት ጫጫታ፣ ጩኸት ምናምን አልፈልግም።
እኔ አሁን አሞኛል።
ቀድመሽ ልጅሽን ትፈልጊያታለሽ
እንዴ? ከእሷ ውጭ ማንን እንፈልጋለን?
ልጅሽን የምትፈልጊያት ከሆነ አድርጌ የምልሽን ነገሮች ታደርጊያለሽ። ከዛ በኋላ ልጅቷ ትመጣለሽ።
እሺ ምንድን ነው የምትለው?
ልጅቷን ማግኘት ትፈልጊያለሽ?
ምን ማለት ነው ምን ማለት ነው?
እንዴ?
ልጅቷ ስለ ልጅቷ የምታውቀው ነገር አለ እንዴ? ንገረኝ፣ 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 ንገረኝ።
ተረጋጊ።
ምንድን ነው? ንገረኝ።
መጀመሪያ ተረጋጊ።
ንገረኝ፣ ንገረኝ፣ ንገረኝ። ምንድን ነው?
አትጩሂ።
እሺ ስሚው፣ ንገረኝ እኮ ምንድን ነው የምትነግረኝ?
እኮ ልነግራት መጀመሪያ ሳትረጋጊ አልነግርሽም።
ምንድን ነው ንገረኝ። ገላታ እኮ ምን አረካት?
እየጮሽብኝ
ምን አረካት? ንገረኝ እስኪ ንገረኝ። ምንድን ነው ንገረኝ።
አትጩሂ።
ንገረኝ። ልጅ እኮ ነው።
ካልጮሽ እነግርሻለሁ።
እቃ እኮ አይደለም የጠፋኝ፣ ልጅ እኮ ነው የጠፋኝ። 9 ወር ከ5 ቀን የተሸከሟል ልጅ እኮ ነው።
ልጅቷን ማግኘት ትፈልጊያለሽ?
እና አንተ ነው የምፈልገው።
ልጅቷን ማግኘት ከፈለግሽና እንደ በፊቱ ዛሬውን እንድትመጣ ከፈለግሽ ቅድሚያ ማድረግ ያለብሽ ጉዳይ አለ።
ምንድን ነው የሚለው ባልሽ? እብድ ነው። ለምን አማሪ ላትወስጂው?
አሁን እያናገረሽ ያለው አንተ የምታውቀው ነገር አለ እንዴ?
በደንብ አድርጌ አውቃለሁ።
ታውቃለህ ስለ ልጅቷ?
ቁጭ በይ፣ ቁጭ ብላችሁ ነው የምነግራችሁ ሁለታችሁ።
ንገረኝ እስቲ።
ቁጭ በይ።
ወይኔ በምን ጎዶሎ ቀን አንተ።
እንትን አትበይ እስቲ ተረጋጊ። መጀመሪያ የሆነ ግንፍል ግንፍል ምናምን አትበይ። ሲጀመር በመገንፈል ምንም አምጥተሽ አታውቂም አንቺ። ባለፈው ባለፈው አዳምጪኝ እንግዲህ በቃ እንትን አትበይ፣ አዳምጪኝ።
ድራማ እየሰራብኝ ነው።
ባለፈው ምርመራ አድርገሽ ነበር የእርግዝና አይደል?
አስገደልከኝ።
አድርገሽ ነበር አይደል? ስለዚህ እኔ ምርመራ አድርገሽ የመጣ ውጤት በፍጹም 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 በምንም መንገድ ባስበው ባስበው ይህን ሁሉ ቀን አሰብኩት ሊዋጥልኝ አልቻለም። ትክክለኛ ውጤት ነው የሚለው ነገር ስሜን ደግሞ አጥፍተሻል። ሙሉ በሚዲያ እሷ ፊት አዋርደሽኛል። ያላዋረድሽኝ ቦታ የለም። እንደዛ ሽምቅቅ እስክል ድረስ ነው እኔ ውጤቱ ያስደነገጠኝ ማለት ነው። ገባሽ አይደል? ለዚህ ደግሞ እርግጠኛ ስላልሆንኩኝ እያንዳንዱን ነገር ድጋሚ ማጣራት ፈልጌያለሁ።
ባዶ ሽንት ቤት ማን አለ?
ማጣራት ፈልጌያለሁ። ቆይ ዝም በይ። ስለሱ ነው አላውቅም፣ የማውቀው ነገር የለም።
ገባበት ሽንት ቤት አይደል እንዴ? ሰው የለ፣ የቆመ ሰው የለ።
ቆይ ዝም በይ አዳምጪኝ። የማውቀው ታሪክ የለም ስለሱ ነው። አሁንም ጥያቄ ስለሱ ጉዳይ አይደለም። Directly መናገር የፈለግኩት እኔ ልጅቷ የት እንዳለች እኔ አውቃለሁ። እኔው ጋር ነች።
ስሚ እንግዲህ ባልሽ ስሚ፣ ግን አንድ ቤት እየኖራችሁ ስሚ፣ እሺ
እኔ የማውቀው ነገር የለም። እኔ ቤት ውስጥ የለችም ልጅ። አንደኛ ነገር
እሷ ቤትም አይደለችም። በስነ ስርዓት ሰው አዘጋጅቼ በስነ ስርዓት ልጄን የምትቀመጥበት ጥሩ ቦታ ወስኜላት ተቀምጣ እየተንከባከቧት ነው ያለው። ምክንያቱም እኔም አባት ነኝ፣ ገባሽ? ስለዚህ በስነ ስርዓት ልጄ የሚንከባከቡልኝ ሰው መድቤላት
ሰው የምትመድበው በእኔ ልጅ ላይ ማን አዞክ? ማን ስልጣን ሰጥቶህ?
እስኪ ተረጋጋ።
ቆይ ማን ስልጣን ሰጥቶህ ነው የኔ ልጅ የምትንከባከበው? ማን ስልጣን ሰጥቶህ?
አንቺ ተረጋጊና ቁጭ በይ። አሁን
ከአንቺ የተሻለ ሰው ያለ ይላል እንዴ? ስለ ልጅ
በስነ ስርዓት እኔም እንደ አባት እየተንከባከብኳት ነው።
ስለ ልጅ አንተ ነው
እየተንከባከብኳት ነው። እየተንከባከብኳት ያለሁት ደግሞ በምክንያት ነው። ዝም ብዬ አይደለም።
ምክንያት ምንም ምክንያት ይሄ በቀል ዋጋ ያስከፍልሃል።
ያንን ምክንያቴን ደግሞ
አንተ እያወክ ነው።
ይሄ በቀል ዋጋ ያስከፍልሃል።
ሁሉም ነገር እያወቅኩ ነው። በቃ
እርኩስ እርኩስ
እያወክ ነው እንደዛ ያለ
አዎ።
እርኩስ የተረገምክ
ምን ለማግኘት
ምክንያት ስላለኝ ምክንያት ልነግራችሁ ነው።
የምን
ምክንያት ልጅቷ የት እንዳለች እንዴት እንደተቀመጠች ሁሉንም ነገር እኔ አውቃለሁ። ገባሽ?
አንተ ስራ ሁሉ ተንኮል እንዴ? ከዳቢሎስ አትተናነስም። ሁሉ ጊዜ ተንኮል፣ ሁሉ ጊዜ ክፋት።
አንቺ አሁን የምልሽን ነገር የምታደርግልኝ በልጅሽ በኩል ካልመጣሁብሽ በሌላ በምንም መንገድ ልታደርጊያች። ምክንያቱም አንቺ ራስሽ ሰይጣን ነሽ፣ የሰይጣን ቁራጭ ማለት ነው።
እውነት?
አዎ።
እውነት?
አዎ።
እውነት ትናገራለህ? ይሄንን ሰሚ ባልሽን፣ ሰሚ ባልሽን። ይሄ እኮ አርዮስ ነው።
እኔ ባንተ
ሰይጣን ነሽ። ሰይጣን ስለሆንሽ በልጅሽ በኩል እኔ
ራስህን ልጅህን ያለችበትን ቦታ
ቆሻሻ ነህ።
ልጄን ከምንም በላይ መንከባከብና መያዝ የኔ ኃላፊነት ነው።
እንደ ማን ኃላፊነት ሰጠህ?
አንቺ የተሻለ ሰው
ማን ኃላፊነት ሰጥቶህ? ደግሞ የምትመርጥልኝ አንተ ነህ። ከአንቺ የተሻለ ስለሆነ እኮ ነው እዚህ ቤት የመጣኸው። ደግሞ ነው የተሻለ ብለህ ስትናገር ትንሽ አፍህ አይከብድህም? ጭራሽ የተሻለ ትላለህ፣ የተሻለ ትላለህ። ዘር በይ አንቺ፣ በቃ ዘር በይ። ና አሁኑ አሳየኝ። ና ና
ተረጋጊ፣ መጀመሪያ ተረጋጊ።
ምንድን ነው ያደረጋው? ና
ምክንያት ልንገርሽ፣ ልጅቷ የምታገኛት ቅድመ ሁኔታ አለ።
ምንም ቅድመ ሁኔታ የለም። ምንም ቅድመ ሁኔታ ከአንተ ጋር ቅድመ ሁኔታ አልፈልግም። ውጣ እናሳየኝ፣ ውጣ እናሳየኝ።
አላሳይሽም።
እደፋዋለሁ።
አላሳይሽም።
ምንድን ነው የምፈልገው?
አላሳይሽም።
ምንድን ነው የምፈልገው? እሺ ንገረኛ።
የምፈልገውን ነገር እንድነግርሽ ከፈለግሽ ነይና ቁጭ በይ ተረጋግተሽ።
ቁጭ በይ፣ ተቀመጪ።
ቁጭ በይ። ቁጭ ካለሽ ተረጋግተሽ አልነግርሽም። ልነግርሽ በፍጹም አልችልም።
አይደለም የት ነው ያደረከው? ህፃን ልጅ ደብቀህ
እኔ ልነግራችሁ እኮ ነው። ለምን አትረጋጉ?
እኮ እኔ አያገባኝም እኮ።
ቆይ ለእኔ ልጄ እኮ ነው።
ቆይ ቁጭ በይ አንቺ።
ልጄ እኮ ናት።
ነገር አለ።
ለእኔ ልጄ
ልጅ ይንሳክ፣ ልጅ ይንሳክ። ልጄ ልጄ ትላለህ እንዴ?
እንደ ትልቅ ሰው ቁጭ ብለህ እኔ የምፈልገው ነገር አለ፣ አንቺ የምትፈልጊው ነገር አለ አይደለ? ልጅሽን ትፈልጊያለሽ፣ እኔ ደግሞ ልጅሽን ከመስጠቴ በፊት ሌላ የምፈልገው ነገር አለ።
ምን ላድርግ?
ስለ ልጅቷ ስለ ልጅቷ
በምን ልግደልክ? ንገረኝ፣ በምን ልግደልክ?
ተረጋጊ በእናትሽ። አንቺ በቃ የምትፈልጊውን ነገር
በቃ እገልሃለሁ፣ እገልሃለሁ።
ዞር በይ። አንቺ ቆይ ከፊቷ ዞር በይ።
እወጋለሁ።
እኔን ትውጋ፣ ዞር በይ። እኔን ትውጋ፣ ዞር በይ። አትችልም፣ አትችልም፣
አንቺ በቃ በልጅ
የምትፈልጊውን ነገር
አትችልም።
እወጋለሁ፣ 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 እወጋለሁ።
ነይ ውጊ። ውጊ።
እንደዚህ እገልሃለሁ፣ እገልሃለሁ።
አንቺ አንተ እናንተ
ልቀቂ፣ ልቀቂ፣ ልቀቂ።
ልቀቀው፣ ልቀቅ፣ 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 ልቀቅ።
ኧረ ልቀቅ!
እገልሃለሁ፣ እገልሃለሁ። በቃ
ይሄ ሁሉ ጣጣ አንተ ላይ
እወጋለሁ። አልለቅህም። አንተ ሁሉ እገልሃለሁ፣ እወጋለሁ፣ እወጋለሁ፣ እገልሃለሁ።
ይኸውልሽ ይሄን
አሁን በቃ ደም ነው፣ ደም ነው በቃ።
እኔ በማስገደድና በእንትን አትመልሽኝም። ልንገርሽ፣ ቆይ ልንገራት።
እገልሃለሁ። እናት ወልድሃለች፣ እናት ወልድሃለች።
ልጇን
አንተ
ምንድን ነው የምትፈልገው? ቆይ
ስለ ሁኔታው ልንገራት፣ ላስረዳት።
ታማሃል ወይ?
ልጅሽን የምታገኘው ድጋሚ በስነ ስርዓት ምርመራ ስታደርጊ እንደባለፈው አረጋለች።
የበላኸው
ድጋሚ
አረገች እኮ አረጋ እኮ አሳየችን እኮ።
አይደለች፣ ነፃ እርጉዝ አይደለች። በደንብ ነው የማውቀው ይሄንን።
ስለዚህ ልጇ ደብቀህ ነው እንደገና
ስለዚህ ምንድነው እሱ
እና በቀለው አዛኝ አይደል እንዴ?
እያልኩሽ ያለሁት እኔ አሁን ምርመራ ፊታችን እያየሽ ማለት አንቺን ቀጥ ብለሽ መተሽ እያየሽ ሸንታ ፊታችን ልትመረመር Fake ነው።
ገብታ እኮ ይዛ መጣች። ከየት ነው
ሚስት ቆማለች አይደል እንዴ? ሸናችሁ ሚስት ቆማለች አይደል እንዴ?
አታውቂም።
ሚስት ቆማለች
አድርጊ በቃ አንቺ የሚልሽ ነው።
በዚህ ትስማሚያለሽ?
ሚስት ቆማለች አይደል እንዴ? አልስማማም።
ልጅሽን ትፈልጊያለሽ አትፈልጊም?
ሰርኪ ልጅሽን እኮ አንድ ነገር ስሚያለሽ፣ የምትስማሚበት ነገር በቃ እኔ አሁን
ቆይ አንቺ ቆመሻል አይደል?
ልጅሽን ትፈልጊያለሽ አትፈልጊም?
ልጅሽ
እኔም ባታምኚሽ አንቺ አለሽ አይደል እንዴ? ምስክርነት ጓደኛዬ ነሽ አይደል? ቆሜሻለሁ አይደል? ቁጭ ብዬሻለሁ አይደል እንዴ?
ልጅሽን ትፈልጊያለሽ ወይስ አትፈልጊም?
ልጄን እንጂ ማለት ነው የምፈልገው።
እንድትመጣልሽ ትፈልጋለሽ?
አድርጊያለሽ አድርጊያለሽ።
ዛሬውኑ ራሱ ምርመራ ካደረግሽ ዛሬውኑ ልጅሽን እዚሁ አመጣልሻለሁ።
አንቺ እውነት አርግተሻል አይደለ?
ትስማሚያለሽ?
አድርጋለሁ። አየሽኝ አይደል እንዴ?
አርግዘሽ ከሆነ እሱ እያለ ያለው እርግዝናው fake ነው፣ አላመንኩሽም ነው የሚልሽ። ስለዚህ በቃ እዚሁ አምጪና
በፍጹም እንዳዋረድሽኝ ያዋረድሽኝ ምላሽ እፈልጋለሁ።
ምንም አላዋረደችም። ምንም ሲጀመር ልጇን አፍና አይደለም፣ ልጇን አፍና አይደለም።
በደንብ ላይ እሺ።
አንተ እርግዝና fake መሆኑ እሺ፣ አይመለከተኝም።
አንተ መሀይም ነሽ።
በእናንተ አያገባኝም።
ሊሆን ደደብ
በእናንተ አያገባኝም። ግን
ታደርጊያለሽ አታደርጊም ነው አሁን?
አደርጋለሁ። ግን አንድ በይ ይኸውልህ፣ ይሄን ሰውዬ ግን እኔ አልተወውም።
ተስማምታለች። በቃ ሄደን አሁን መቼ ነው ማድረግ የምትፈልጊው?
በፈለከው ልጅቷን አምጣት መጀመሪያ።
ሳይሽ ነይ።
ምንድን ነው? ልጄስ? ልጄስ?
ልጅሽን ምርመራ ስናደርግ ነው የምትወስጂው አልኩሽ።
የበላኸው ይመለስ።
ልብስሽ ቀይሪና ውጡ። እና
ጤና ጣቢያ ምናምን ሄዳ ደግሞ ሌላ ታሪክ ትፈጥራለች። ባለፈው እዚህ ሽንት ቤት ሌላ ታሪክ ይኸውልሽ፣ ሽንት ቤት
ሌባ ልጅ እናቱን አያምንም እንደሚባለው ሌባ እኮ ስለሆንክ ነው።
ሽንት ቤት ሌላ ታሪክ የፈጠረች ሴትዮ ጤና ጣቢያ ሄዳ የሌላ ሰው ውጤት ይዛ ልትመጣ ስለዚህ እፊቴ ባዶ መዘፍዘፊያ ሰጥቻት፣ ፖፖ ሰጥቻት፣ ሸንታ ውጤት
ምንድን ነው ሽንት ቤት ፈጥረው? ውሃ ሳሙና ያለው ምን አለ? መዘፍዘፊያ ፖፖ ደደብ መዘፍዘፊያ ፖፖ ማይለይ ሰው።
እሺ አሁን የት ነው የምትሄደው?
ተመልሰን ከሰዓት ተመልሰን እንመጣለን እዚሁ።
ስጠኝ እንጂ።
ኧረ ፈጣሪ አንከራታችሁ፣ እኔን አንከራታችሁ።
ገባሽ?
ጉድጓድ ያስገባ። እኔስ ማበዴ ነው በዚህ ሰውዬ፣ ማበዴ ነው፣ ማበዴ ነው፣ ማበዴ ነው፣ ማበዴ ነው።